ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው ከዩቲዩብ ቻናላችን አዲስ ስፖርት ልዩ አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በድጋሚ ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ትልልቆቹ የአውሮፓ ክለቦችን የተመለከቱ ዛሬ ከጠዋት ጀምሮ ሲሰሙ የነበሩ አዳዲስ ስፖርታዊ ጉዳዮች ያሉ እነሱን መረጃዎች እያነሳሳን ነው ቆይታን የምናደርገው። ፉአድ ባህሩ ፕሮግራሙን እመራለሁ። እናንተም ሀሳብ አስተያየቶቻችሁን comment box ላይ አጋሩን። ቪዲዮአችንን like፣ ቻናላችንንም subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁኝ ቆዩ። ቸልሲ የወልቭሱን አጥቂ ለማስፈረም ሙከራ አድርጎ እንደነበርና እንዳልተሳካለት ነው የተነገረው። ቸልሲ የዝውውር መስኮቱ ከመዘጋቱ በፊት የወልቨርሃምፕተን ወንደረርሱን አጥቂ ጆርጋን ስትራንድ ላርሰንን ለማስፈረም ያደረገው የመጨረሻ ደቂቃ ሙከራ አልተሳካም። ቸልሲ ተጨማሪ አጥቂ ለማግኘት ባለው ፍላጎትና በሊያም ዴላፕ ጉዳት ምክንያት የ25 ዓመቱን ተጫዋች ስትራንድ ላርሰንን ወደ ስታምፎርድ ብሪጅ ለማምጣትም ጥያቄ አቅርቦ እንደነበር ይነገራል። ነገር ግን ዝውውሩ ሊሳካ ግን አልቻለም። ወልቭስ አጥቂውን ስትራንድ ላርሰንን ለመልቀቅ ፍላጎት አልነበረውም። ከኒውካስል ዩናይትድ የቀረበለትን እስከ 55 ሚሊዮን ፓውንድ የደረሰ የዝውውር ጥያቄ ውድቅ አድርጎ እንደነበረም የሚታወስ ነው። ክለቡ ቀደም ሲልም ሌላኛውን አጥቂ ማቲያስ ኩኛህን ለማንቸስተር ዩናይትድ የሸጠ በመሆኑ ላርሰንን ለመልቀቅ ፈቃደኛ እንዳልሆነ ነው የሚነገረው። ቸልሲ የዝውውር መስኮቱ ከመዘጋቱ በፊት የቡድኑን አጥቂ የነበረው ኒኮላ ጃክሰንን ወደ ባየር ሙኒክ ለመልቀቅ ተስማምቷል። አዲስ ፈራሚው ሊያም ዴላፕ በደረሰበት ከባድ ጉዳት ምክንያትም የወልቭሱን አጥቂ ስትራንድ ላርሰንን ለማስፈረምም ሙከራ አድርጎ ነበርም። ቸልሲ በዚህ ክረምት እንደ ሊያም ዴላፕ እና ዣኦ ፔድሮ ያሉ ተጫዋቾችን አስፈርሟል። በተጨማሪም ዠሚ ባይኖ ጊተንስ፣ አሌሃንድሮ ጋርናቾ፣ ኤስቴቫኦ ዊሊያን እና ፋኩንዶ ቦናኖቴን በውሰት በማስፈረምም ቡድኑን ማጠናከሩ የሚታወስ ነው። በቀጣይ ደግሞ ስትራንድ ላርሰንም ለማስፈረም ሙከራ አድርገው ነበር፣ ነገር ግን ሳይሳካላቸው ቀርቷል። ቀደም ብዬ እንደገለጽኩት የዚህ ተጫዋች ዝውውር እንግዲህ በተለይ የሊያም ዴላፕ ጉዳት መምጣትን ተከትሎና የኒኮላ ጃክሰን በቋሚ ዝውውር ይቅርታ፣ በውሰት ዝውውር ወደ ባየር ሙኒክ ማምራት ስትራንድ ላርሰንን ለማስፈረም እንቅስቃሴ እንዲያደርጉ እንዳስገደዳቸው የሚያሳዩ መረጃዎች ናቸው የወጡት። ማንቸስተር ዩናይትድ የጥር ወር የዝውውር መስኮት ከመከፈቱ በፊት ለብራይተኑ አጥቂ ዳኒ ዌልቤክ የግል ስምምነት ላይ መድረሱ የሚያሳይ ነው። እንግዲህ ማንቸስተር ዩናይትዶች ተደጋጋሚ ጊዜ ከዚህ ተጫዋች ጋር ስማቸው ይነሳል። ነገር ግን አብዛኞቹ ደጋፊዎች የዚህ ተጫዋች ፊርማ ጥቅሙ ምንድን ነው የሚሉ ጥያቄዎችን ያስነሳል። ማንቸስተር ዩናይትድ በዚህ ክረምት የዝውውር መስኮት መጨረሻ ላይ ዳኒ ዌልቤክን ለማስፈረም ከፍተኛ ፍላጎት አሳይቶ ነበር። ብራይተን ግን ተተኪ ተጫዋች ባለማግኘታቸውና ለማግኘትም በቂ ጊዜ ባለማግኘቱ ዝውውሩ ለመፈጸም ፈቃደኛ አልሆኑም። የ34 ዓመቱ ዳኒ ዌልቤክ በሚቀጥለው የጥር ወር ወደ ኦልድትራፎርድ የመመለስ እድል እንዳለው ተዘግቧል። ማንቸስተር ዩናይትድ ዌልቤክን ከብራይተኑ አማካይ ካርሎስ ባሌባ ጋር ባደረገው የዝውውር ድርድር ወቅትም ዌልቤክን ስለማስፈረምም በዛው ውይይት አድርጎ እንደነበር ነው መረጃዎቹ የሚያሳዩት። ዌልቤክ የቀድሞ የማንቸስተር ዩናይትድ ተጫዋች ሲሆን ባለፈው የውድድር ዘመን በፕሪሚየር ሊጉ 10 ግቦችን አስቆጥሯል። እንግዲህ እንደሚያሳየው ከሆነ መረጃው ዌልቤክ ለቡድኑ ልምድን ሊያመጣ ቢችልም በእድሜው ምክንያት ግን ከዋና አሰላለፍ ውጪ እንደሚሆን ምንም ጥርጥር የለውም። አሁንም በዝውውሩ ዙሪያ ግን ጥያቄዎች እንደሚነሱበት ነው በርካቶች የሚያምኑት። ምናልባት ማንቸስተር ዩናይትድ የዚህን ተጫዋች ልምዱን ፈልጎ ካልሆነ በስተቀር ሜዳ ላይ አሁን ካሉት ተጫዋቾች የተሻለ ግልጋሎት ይሰጠዋል ተብሎ እንደማይጠበቅ ነው መረጃው የሚያሳየው። የማንቸስተር ዩናይትዱ አዲሱ ፈራሚ የሆነው ማቲያስ ኩኛ እንግዲህ ቡድኑ በርንሌን 3-2 በሆነ ውጤት ባሸነፈበት ጨዋታ ቀድሞ እንግዲህ በጉዳት ወጥቶ ነበር። የመጀመሪያ የሕክምና ምርመራዎች ደግሞ ጉዳቱ ከሚፈራው ያነሰ መሆኑን አሳይተውም ነበር። ማቲያስ ኩኛ በበርንሌ ላይ በደረሰበት ጉዳትም ከብራዚል ብሔራዊ ቡድን ዝርዝር ውስጥ መውጣቱ ቢታወቅም ጉዳቱ ግን በጣም አሳሳቢ እንዳልሆነ ነው የተነገረው። የሕክምና ባለሙያዎች ጉዳቱ እንግዲህ የጡንቻ መሰንጠቅ ወይም hamstring injury በሚልም የገለጹት ሲሆን እንግዲህ ይህም ከ2 እስከ 4 ሳምንታት የማገገሚያ ጊዜ እንደሚወስድም ይታመናል። ይህ ደግሞ በቅድሚያ ከሚገመተው የከፋ ሁኔታ በጣም የተሻለ እንደሆነ ምንም ጥርጥር የለውም። ጉዳቱ ይፋ በሆነበት መንገድ ባይረጋገጥም ኩኛ በክለቡ የልምምድ ማዕከል ወይም ካሪንግተን ቀለል ያለ የሰውነት እንቅስቃሴዎችን እያደረገ መሆኑ ተነግሯል። ይህም ለማንቸስተር ዩናይትድ ጥሩ ምልክት ነው። የቀጣይ ጨዋታዎች ከዓለም አቀፍ እረፍት ጊዜ በኋላ ማንቸስተር ዩናይትድ ከማንቸስተር ሲቲ እና ከቼልሲ ጋር ጨዋታ እንደሚያደርግ ይታወቃልና እነዚህ ወሳኝ ጨዋታዎች ይጠብቁታል። አሰልጣኝ ሩበን አሞሪም ማቲያስ ኩኛ ቶሎ አገግሞ ወደ ቡድኑ እንዲመለስም ተስፋ እንደሚያደርግ ጭምር ነው መረጃው ጨምሮ የተናገረው። አርሰናል የኖቲንግሃም ፎረስቱን ተጫዋች ለማስፈረም ፍላጎት እንዳለው በተደጋጋሚ እየተገለጸ ነው። አርሰናል በዚህ ክረምት የተጫዋቾች የዝውውር መስኮት ስምንት አዳዲስ ተጫዋቾችን ኬፓ አሪዛባላጋ፣ ኖኒ ማዱዌኬ፣ ቪክተር ዮኬሬሽ፣ ኤቤሬቺ ኢዜ፣ ፒዬሮ ሂንካፒዬ፣ ክሪስቲያን ኖርጋርድ፣ ክሪስቲያን ሞስኬራ፣ ማርቲን ዙቢሜንዲን በማስፈረምም 260 ሚሊዮን ፓውንዶችን አውጥቷል። አሁን ደግሞ ለአዲስ ዝውውሮችም ዝግጅት መጀመሩ ነው ዜናው የሚናገረው። አርሰናል ለኖቲንግሃም ፎረስቱ ተከላካይ የሆነው ሙሪሎ ከፍተኛ ፍላጎት እንዳለው ተገልጿል። አርሰናል በሙሪሎ ብቃት በተለይም በኳስ ላይ ያለው ደግሞ ድፍረት እና የጨዋታ አጀማመሩ ከግንባር ቀደም አድናቂዎቹ አንዱ አርሰናል እንዲሆን አድርጎታል። አርሰናል የአንድ ጊዜ የብራዚል ብሔራዊ ቡድን ተጫዋች የሆነውን ሙሪሎንም ወዲያውኑ ወደ ዋናው ቡድን አምጥቶ በፕሪምየር ሊግ ውስጥም ወደ ምርጥ ተከላካይነት ሊያድግ እንደሚችልም ያምናሉ። አርሰናል ሙሪሎን ለማስፈረምም ከሁለት ታላላቅ ክለቦች ጋር ይፎካከራል ተብሏል። ባርሴሎና ኢኒጎ ማርቲኔዝን ለመተካት እሱን እንደ ዋና እጩ አድርገው ሲመለከቱት፣ የለንደን ተቀናቃኛቸው ቼልሲም የሙሪሎን ፍላጎት እንዳላቸውና ይህንን ተጫዋች ለማስፈረምም ቀደም ብሎ ሙከራ ያደረገ ቡድን እንደሆነ ነው የሚነገረው። ኖቲንግሃም ፎረስት ለሙሪሎ ያለው የዝውውር ዋጋ ከ70 እስከ 80 ሚሊዮን ዩሮ ወይም ከ61 እስከ 69 ሚሊዮን ፓውንድ አካባቢ ሲሆን በዚህ ዋጋ ላይ ምንም አይነት ደግሞ ድርድር እንደማይቀበል ነው የተገለጸው። ይህም ደግሞ ሙሪሎ በግራ እግር ስለሚጠቀም በመከላከል ላይ ጠንካራ በመሆኑና ከኳስ ጋር ያለው ምቾት ደግሞ በጣም ጥሩ ሁኔታ ስለሆነ ነው። አርሰናል ሙሪሎን ከፒዮሮ ሂንካፒዬ ጋር አብሮ ለማስፈረም እያሰበ ነበር ይላሉ አንዳንድ ዘገባዎች። ሂንካፒዬ ወደ ሌላ ቦታ እንግዲህ ሲቀይር በግራ ተከላካይነት ቦታ ላይ ሲጫወት ሙሪሎ የመሀል ተከላካይ ሆኖ መጫወትም ይችላል። ይህ ደግሞ ወጣቱ ተጫዋች ማይልስ ሉዊስ ስኬሊ የሚወደውን አማካይ ቦታ እንዲጫወትም እድሎች ሊሰጡት እንደሚችል ጭምር ነው መረጃው እያሳየም የሚገኘው። የአስተን ቪላ ስራ አስፈጻሚዎች በአዲሱ ዓመት የክለቡን ተጫዋች ሞርጋን ሮጀርስን ለመሸጥ እንግዲህ ፍላጎት እንደሌላቸው ተናገሩ። እንዲያውም የጥር የዝውውር መስኮት ሲከፈት የዝውውር ዋጋው ከፍ ሊያደርጉት እንደሚችሉም ነው ፍንጭ የሰጡት። በቅርቡ በተዘጋጀው የዝውውር መስኮት እንግዲህ በተዘጋው ላይ በመጨረሻዎቹ ቀናት ላይ ቶትንሃም የ23 ዓመቱን አጥቂ ለማስፈረም ከፍተኛ ፍላጎት አሳይቶ እንደነበር ይነገራል። ነገር ግን አስቶን ቪላ ለሞርጋን ሮጀርስ ያስቀመጠው የ80 ሚሊየን ፓውንድ ዋጋ በመጠናከሩ ምንም አይነት ክለብ እንግዲህ ይህን ዋጋ አውጥቶ ለማስፈረም አልቻለም። የክለቡ ምንጮች እንግዲህ እንደተገለጸው ከሆነ ሞርጋን ሮጀርስ በውድድር ዘመኑ ጥሩ ብቃትን ማሳየቱን ከቀጠለ በሚቀጥለው ዓመት የዝውውር ዋጋውም ወደ 100 ሚሊየን ፓውንድም ከፍ ሊል እንደሚችል እየተነገረ ነው። ክለቡ ሞርጋን ሮጀርስን ለማስቀረት ያለው ፍላጎት ጠንካራ በመሆኑ በውድድር ዓመቱ አጋማሽ ላይ ሊሸጡት እንደማይችሉ ነው የተገለጸው። እንደውም በጥር ተጫዋቾች የዝውውር መስኮት ይህንን ተጫዋች ፈልጎ ለሚመጣ ክለብ ዋጋውን የትየለሌ አድርገው ለመስቀልም አስተን ቪላዎች ፍላጎት እንዳላቸውና በጭራሽ ይህንን ተጫዋች መሸጥ እንደማይፈልጉ ለማሳየትም እቅዶች እንዳሏቸው ጭምር ነው ዘገባዎቹም እያሳዩ የሚገኙት። የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና ክለቡን ለቆ እንዲሄድም ፈቃደኝነት አሳይቷል። ለዚህም ዋነኛው ምክንያት ደግሞ ከሳዑዲ ፕሮሊግ ክለቦች ጋር እየተደረገ ያለው ድርድር ሲሆን ይህም ዝውውሩ እውን እንዲሆን ደግሞ አስተዋጽኦ እያደረገ እንደሆነ የሚያሳዩ መረጃዎች አሉ። ኦናና በ2023 ከኢንተር ሚላን በ47 ሚሊዮን ፓውንድ ወደ ማንቸስተር ዩናይትድ ከመጣ በኋላ ቀደም ሲል እንግዲህ ያሳየው ብቃትን ማሳየት አልቻለም። በዚህ ምክንያትም ክለቡ እሱን ለመልቀቅ እያሰበ ነው። በተጨማሪም ማንቸስተር ዩናይትድ ለቻምፒየንስ ሊግ ማለፍ ባለመቻሉ የኦናና ደሞዝ በ25% ቀንሷል። አዲሱ አሰልጣኝ ሩበን አሞሪም ከቡድናቸው ስትራቴጂ ጋር የሚስማማ አዲስ ግብ ጠባቂ ለማምጣትም ፍላጎት ስላላቸው ኦናና ሌላ አማራጭ እንዲፈልግም ፍቃድ ሰጥተውት ነበር። ሳዑዲ ፕሮሊግ የኦናና የፋይናንስ ፍላጎትን የሚያሟላ ትርፋማ አማራጭ ሊሆን ይችላል። ሊጉ የተለያዩ የአውሮፓ ተጫዋቾችን እየሰበሰበ ሲሆን የኦናናም ዝና ደግሞ እሱን ለማስፈረም የሚፈልጉ ክለቦች ይኖራሉ ተብሎ ይታሰባል። ማንቸስተር ዩናይትድ በጥር የዝውውር መስኮት ጥሩ እንቅስቃሴዎችን እንዲያደርግ ኦናና በአሪፍ ዋጋ ለመሸጥም ያስባል። ክለቡ የአትሌቲኮ ማድሪዱን አማካይ ኮነር ጋላገርን በውሰት ለማስፈረም ፈልጎ የነበረ ሲሆን በተጨማሪም በጥር የዝውውር መስኮት የብራይተኑን አማካይ ካርሎስ ባሌባን ለማስፈረምም ትልቅ ሙከራዎችን ሊያደርጉ እንደሚችሉ ጭምር የሚያሳዩ መረጃዎች ናቸው አሁን ላይ በስፋት እየወጡ የሚገኙት። ነገር ግን የአንድሬ ኦናና ጉዳይ በማንቸስተር ዩናይትድ ቤት እህል ውሃው ወደ ማብቃቱ እየሄደ እንደሆነና ተጫዋቹን ለመሸጥ ጥረቶችን እንደሚያደርጉ፣ አሁንም በዝውውር መስኮቱ ላይ የቱርክና የሳዑዲ አረቢያ ሊግ የዝውውር መስኮቶች አሁንም ስላልተዘጉ ወደ እነዛ እንዲያመራ ደግሞ ፍቃዶች ሊሰጡት እንደሚችሉና ከነዛም ደግሞ ፈላጊዎችን ለማግኘት እንቅስቃሴዎችን ሊያደርጉ እንደሚችሉ ነው መረጃዎቹ እየወጡ የሚገኙት። የክሪስታል ፓላሱ ተከላካይ የሆነው ማርክ ግሄ ወደ ሊቨርፑል ሊያደርግ የነበረው ዝውውር በመጨረሻው ሰዓት ሳይሳካ ቀርቷል። ክለቦቹ እንግዲህ በ35 ሚሊዮን ፓውንድ ዝውውር ላይ ቢስማሙም ክሪስታል ፓላስ ተተኪ ተጫዋች ማግኘት ባለመቻሉ ዝውውሩ መሰረዙ የሚታወስ ጉዳይ ነው። ማርክ ግሄ ከሊቨርፑል ጋር በግሉ ተስማምቶ የሕክምና ምርመራውን አጠናቆ ነበር። ነገር ግን የክለቡ አሰልጣኝ የሆኑት ኦሊቨር ግላስነር ጉሄን እንግዲህ ተተኪ ሳይገኝለት ከተሸጠም ከስልጣናቸው እንደሚለቁ በማስፈራራታቸው ክለቡ ዝውውሩን መሰረዙ የሚታወስ ነው። በዚህ ያልተሳካ ዝውውር ምክንያት ማርክ ጉሄም ክለቡን እንደተከዳና እንዲሁም ደግሞ በጣም እንደተበሳጨ ተገልጿል። ሆኖም ግን ለክለቡ ባለው professionalism ሳቢያ በክሪስታል ፓላስ እያለም ምርጡን ሁሉ ለማሳየትም ቁርጠኛ እንደሆነ ጭምር ነው የሚነገረው። ምንም እንኳን ቀደም ብዬ እንደገለጽኩላችሁ ተጫዋቹ እንደተከዳ አይነት ስሜት፣ ከዛ በተጨማሪ ደግሞ እንዲሁ ደግሞ እንደተበሳጨ አይነት ስሜትም እንዳለው ቢነገርም፣ ነገር ግን አሁንም ቢሆን በክሪስታል ፓላስ ቤት ግን ያለውን በሙሉ አውጥቶ ለመጫወትም ዝግጁ እንደሆነ ጭምር የሚያሳዩ መረጃዎች ናቸው የወጡት። የቅርብ ጊዜ ዘገባዎች እንደሚጠቁሙት ከሆነ ማርክ ጉሄ ከክሪስታል ፓላስ ጋር አዲስ ውል ለመፈራረምም የቀረበለትን ማንኛውም ጥያቄ ውድቅ ያደርጋል። በሚቀጥለው ዓመትም ውሉ ሲያልቅም ክለቡን በነፃ ይለቃል ተብሎ ነው የሚታሰበው። ማርክ ጉሄም በጥር የዝውውር መስኮት ክሪስታል ፓላስን የመልቀቅም ፍላጎት የለውም ተብሏል። ይልቁንስ በሚቀጥለው ክረምትም በነፃ ዝውውር ወደ አንፊልድ ሊቨርፑል ለመሄድም እንደሚችል ነው እየተገለጸ የሚገኘው። ምንም እንኳን እንደ ሪያል ማድሪድ እና ባርሴሎና ያሉ ክለቦች ለወደፊቱ እንግዲህ ሊወዳደሩ እንደሚችሉ ቢነገርም የማርክ ጉሄ ዋነኛ ፍላጎት ግን ወደ ሊቨርፑል መሄድ እንደሆነ ይነገራል። በተለይ ደግሞ ሪያል ማድሪዶች የተጫዋች በነፃ ከመገኘቱ አንጻር ይህንን ተጫዋች ለማስፈረም ጥረቶችን ሊያደርጉ የሚችሉበት እድሎች እንዳሉ ይነገራል። በተመሳሳይ የስፔኑ ክለብ ባርሴሎና ይህንን ነገር ሊያደርግ እንደሚችል ይነገራል። ተጫዋቹ ግን ቅድሚያ የሚሰጠው በሀገር ውስጥ ለመጫወትና ለሊቨርፑል መጫወትን ነው። እንግዲህ በሊቨርፑል ቤት ልንመለከተው የምንችልበት እድል ሰፊ ቢሆንም ውድድሮች ግን ይበዛሉ ተብሎ ይጠበቃል። እዚህ ተጫዋች ላይ ሊቨርፑል ማርክ ጎሄን ማግኘት ባለመቻሉ በክረምቱ የዝውውር መስኮት 18 ዓመቱን ጣሊያናዊ ተከላካይ ጂኦቫኒ ሊዮንን ከፓርማ ማስፈረማቸው የሚታወስ ጉዳይ ነው። በእርግጥ ይህንን ዝውውር ቀደም ብለው ነው እንዳጠናቀቁ የምናስታውሰው። አንቶኒ የባየር ሙኒክን ጥያቄ ውድቅ ማድረጉ ተነገረ። የቀድሞ የማንቸስተር ዩናይትድ ተጫዋች አንቶኒ ወደ ሪያል ቤቲስ በቋሚ ዝውውር መመለሱን ተከትሎ ሌሎች የአውሮፓ ክለቦች ውድቅ ማድረጉን አስታውቋል። ከተለያዩ ክለቦች የቀረበለትን ጠንካራ የገንዘብ ጥያቄዎች ቢኖሩም የመጀመሪያ ምርጫው ሪያል ቤቲስ እንደነበር ነው የሚነገረው። አንቶኒ ከሪያል ቤቲስ ጋር ያለው ዝውውርም 95% ተጠናቆ እንደነበር ለባየር ሙኒክ ሲያነጋግሩት እንደነገራቸው ተነግሯል። ይህንን ያደረገው ለሪያል ቤቲስ የገባውን ቃል ለመጠበቅ ሲል እንደሆነም ነው የሚገለጸው። አንቶኒ ወደ ስፔን ለመመለስ የክለቦቹን ስምምነት እስኪያጠናቅቅም ድረስ በማንቸስተር ለ40 ቀናት ያክልም በሆቴል ውስጥ መኖሩ በጣም ከባድ እንደነበረበት ጭምር ነው እየተናገረ የሚገኘው። የዝውውር መስኮቱ እንግዲህ የዝውውሩ መዘግየት ምክንያቱ አንቶኒ ከያዘው የውድድር ዓመት መጀመሪያ ጀምሮ ምንም አይነት ጨዋታ አልተጫወተም። አሁን ባለው ዓለም አቀፍ እረፍት ጊዜ ደግሞ ተጠቅሞ ለቀጣይ ጨዋታዎች ራሱን በማዘጋጀት በ11 ቀናት ውስጥም ከሌቫንቴ ጋር በሚደረገው ጨዋታ ለሪያል ቤቲስ ለመጫወት ተስፋ እንዳለው መረጃው ይጠቁማልና ተጫዋቹ እንግዲህ ባየር ሙኒክን reject አድርጎ እንግዲህ ወደ ሪያል ቤቲስ መምጣቱንም ይፋ አድርጓል። ደማቅ አቀባበልም ነው የተደረገለት በሪያል ቤቲስ። በጣም እንግዲህ ደማቅ አቀባበሎች ተደርገውለታል። የሪያል ቤቲስ ደጋፊዎች አምና በተለይ ሁለተኛውን half ወይም ያለፉትን 6 ወራት በሪያል ቤቲስ በቆየበት ጊዜ ጥሩ ነገሮችን አሳይቷል። በቤኒቶ ቪላማሪን በጣም ጥሩ ጊዜያቶችን ሲያሳልፍ እንደነበር እናስታውሳለን። በርከት ያሉ ግቦችንም ማስቆጠር ችሏል። በቀጣዩም የውድድር ዓመት ጠንከር ያሉ ነገሮችን ማሳየት እንደሚፈልግ ነው ተጫዋቹ እየተናገረ የሚገኘው ለሪያል ቤቲስ። የአሌክዛንደር ኢሳክ ዝውውር ዝርዝር መረጃዎች ይፋ ተደርገዋል። ሊቨርፑል ስዊድናዊውን አጥቂ አሌክዛንደር ኢሳክን ከኒውካስል ዩናይትድ ሲያስፈርም በመገናኛ ብዙሃን ከተዘገበው 125 ሚሊዮን ፓውንድ ያነሰ ገንዘብ እንደከፈለ ነው አንዳንድ መረጃዎች የጠቆሙት። ሊቨርፑል ለአሌክዛንደር ኢሳክ የከፈለው መነሻ ገንዘብ 85 ሚሊዮን ፓውንድ፣ በተጨማሪ ደግሞ 40 ሚሊዮን ፓውንድ ተጨማሪ ክፍያዎች ወይም add-ons ኦችም ተካተውበታል የሚል መረጃ ደግሞ አሁን ላይ እየወጣ ነው። እነዚህ የተጨማሪ ክፍያዎች ከጨዋታ ብዛት፣ ጎል ወይም ደግሞ የቡድን ስኬት ጋር የተያያዙ ናቸው። መረጃው እንደሚለው ከሆነ ከዚህ በተጨማሪም ክፍያዎች በጣም ሊሳኩ የሚችሉ በመሆናቸው ሊቨርፑል በጊዜ ሂደት ሙሉን 125 ሚሊዮን ፓውንድ እንደሚከፍል ይጠበቃል። አሌክዛንደር ኢሳክ ወደ ሊቨርፑል ለመዘዋወር ከፍተኛ ፍላጎት እንደነበረውና ዝውውሩ ደግሞ እውን እንዲሆንም እንዲሁ የእሱ ጥረት ደግሞ ትልቅ እንደሆነ ጭምር የሚታወቅ ጉዳይ ነው። እውን እንዲሆን በኒውካስል የልምምድ ማዕከል ጭምር እንደማይገኝ አድማ እንዳደረገ ጭምር ከዚህ በኋላ በኒውካስል ዩናይትድ ቤት ዳግም መጫወት እንደማይፈልግ መናገሩም የሚታወስ ጉዳይ ነው። በጣም ብዙ ነገሮችን አድርጓል። እንግዲህ ሊቨርፑልን ለመቀላቀል ተጫዋች በኒውካስል ዩናይትድ ቤት ዘንድሮ እንግዲህ ምናልባት ሊቨርፑሎች እንኳን ባያስፈርሙት ኖሮ እዛ ቤት ውስጥ መጫወት እንደማይፈልግና በድጋሚ እዛ ቤት ውስጥ መምጣት እንደማይፈልግ ምንም እንኳን ሊቨርፑልን ባይቀላቀል እንኳን የሚሉ ነገሮችን ሲወጡ ነበር። ተጫዋቹም በጭራሽ በኒውካስል ዩናይትድ ቤት በድጋሚ መጫወት እንደማይፈልግ በተደጋጋሚ ሲነገር የነበረበት ዘገባ እንደነበር ይታወሳልና በመጨረሻ እንግዲህ ፍላጎቱ ተሳክቶ ወይም ደግሞ አላማው ተሳክቶ ሊቨርፑልን መቀላቀሉ የሚታወስ ነው። በርካቶች ግን ከማርክ ጉሂ ዝውውርና እንዲሁ ደግሞ ከአሌክዛንደር ኢሳክ ዝውውር ጋር በተያያዘ አንዳንድ ጉዳዮችን እያነሱ ነው። የአሌክዛንደር ኢሳክ ብቻ ሳይሆን የዮኤን ዊሳንም ጨምሮ ማለት ነው። የአሌክዛንደር ኢሳክና የዮኤን ዊሳ ዝውውር በአንድ በኩል፣ በአንድ በኩል ደግሞ የማርክ ጉሂን ዝውውር እያነጻጸሩ ነው የሚገኙት። ምናልባት ተጫዋቾች በሚቀጥሉት የውድድር ዓመታት ወይም በሚቀጥሉት የዝውውር መስኮቶች ከአንድ ክለብ ለቀው ወደ ሌሎች ክለቦች መቀላቀል የሚፈልጉ ከሆነ የዮኤን ዊሳንና የአሌክዛንደር ኢሳክን የዝውውር መንገድ እንደሚከተሉ በጣም እርግጠኛ ነኝ የሚል አይነት መረጃን ያጋሩ በርከት ያሉ ተንታኞች አሉ። እነዚህ ሁለት ተጫዋቾች ክለቧቸውን እንግዲህ እንዲለቋቸው ጭምር በጣም በጠንካራ ሁኔታ ሲደራደሩ እንደነበር ይታወሳል። ወይም ከዚህ በኋላ መጫወት እንደማይፈልጉ ጭምር ሁለቱም ዮኤን ዊሳ ለብሬንትፈርድ፣ አሌክዛንደር ኢሳክ ለኒውካስል ዩናይትድ ሲናገሩ የነበረበት ጊዜ እንደነበር እናስታውሳለን። በአንጻሩ ማርክ ጉሂ ደግሞ ይህንን ነገር አላደረገም ወይም ደግሞ መዛወር ቢፈልግም ወደ ሊቨርፑል ነገር ግን ክሪስታል ፓላስ ላይ ጫናዎችን ማድረግ አልፈለገምና ያም ደግሞ መጨረሻ ላይ ዋጋ አስከፍሎታል ወይም በዛው በክለቡ እንዲቆይ አስገድዶታልና ተጫዋቾች በሚቀጥሉት የዝውውር መስኮቶች ምናልባት ክለቡን ለቀው ሌሎች ክለቦችን መቀላቀል የሚፈልጉ ከሆነ ከዚህ በኋላ የማንን አይነት መንገድ መከተል እንዳለባቸው ያወቁ ይመስለኛል የሚሉ አይነት ሀሳቦችን በርካቶች እያጋሩ ነው የሚገኙት። ይህ ዝውውር እንግዲህ የአሌክዛንደር ኢሳክ ዝውውር ክለቡ የአሰልጣኝ አርኔ ስሎትን እይታ የሚያሟሉ ተጫዋቾችን ለማስፈረም ቁርጠኛ መሆኑን የሚያሳይ ነው። በተጨማሪም ሊቨርፑል በዚህ ክረምት እንደ ፍሎሪያን ቨርትስ፣ ሁጎ ኤኪቲኬ ባሉ ተጫዋቾች ላይ ከፍተኛ ወጪ ማውጣቱን የክለቡ የሻምፒዮንነት ቀጣይነትን ምኞት የሚያሳይና በአውሮፓ ቻምፒየንስ ሊግም በጣም በትልቁ ተሳታፊ ወይም ደግሞ ዋንጫውን ለማሸነፍም ትልቁ candidate ወይም ደግሞ ዋንጫውን የሚያሸንፈው ቡድን ሆኖ እንዲገመትም ሊያደርገው እንደሚችል ጭምር ይነገራል። በጣም ትልቅ ፉክክርን እንደሚያደርጉ ነው በቀጣዩ የውድድር ዓመት የሚጠበቀው። ሊቨርፑል አሁን ላይ በፕሪሚየር ሊግ የደረጃ ሰንጠረዥን በመምራት ላይ ይገኛል። አሰልጣኝ አርኔ ስሎት በዚህ ክረምት እንደ አሌክዛንደር ኢሳክ፣ ፍሎሪያን ቨርትስ እና ሁጎ ኤኪቲኬ የመሳሰሉ አዳዲስ ተጫዋቾችን እንግዲህ በቡድኑ ላይ ጨምረዋል። ቡድኑንም አጠናክረዋል። ኤኪቲኬ ለሊቨርፑል ባደረጋቸው የመጀመሪያ ጨዋታዎች ጥሩ አጀማመርን አሳይቷል። በመጀመሪያው ጨዋታ ማለትም ኮሚኒቲ ሺልድ ላይ ነው በነጥብ ጨዋታ ለመጀመሪያ ጊዜ የተሰለፈው። በፉክክር ጨዋታ ከክሪስታል ፓላስ ላይም ጎል አስቆጠረ። እንዲሁ በፕሪሚየር ሊጉ ከቦርንመዝ እና ከኒውካስል ዩናይትድ ጋር ባደረጋቸው ጨዋታዎች ላይም ጎል ማስቆጠር ችሏል። በተከታታይ ሶስት ጨዋታዎች ላይ መሐመድ ሳላህ በቃለ ምልልሱ ላይ እንደተናገረው ከሆነ ከአዲሱ የቡድን ጓደኛው ሁጎ ኤኪቲኬ ጋር የጨዋታ ግንኙነቱ ገና ሙሉ ለሙሉ እንዳልተረዳና ከእሱ ጋር እንግዲህ ተግባቦቱ ገና እንደሆነ ጭምር ነው የተናገረው። ሳላህ እንደ ዳርዊን ኑኔስ እና ዲየጎ ዦታ ከመሳሰሉት የቀድሞ የቡድን ጓደኞቹ ጋር በቀላሉ ይግባባ እንደነበር አስታውሶ ከኤኪቲኬ ጋር ግን ለመላመድ ጊዜ እንደሚያስፈልገው ይገልጻል። ይህም ግንኙነታቸውን ለማጠናከር ተጨማሪ ልምምዶችንና የጨዋታ ቪዲዮዎችን መመልከት እንደሚጠበቅበትም ጭምር ነው የተናገረው። ምንም እንኳን ሳላህና ኤኪቲኬ ሙሉ በሙሉ ባይግባቡም ቡድናቸው በዚህ የውድድር ዘመን ግን ጥሩ ብቃት እያሳየ ነው። የአሌክዛንደር ኢሳክ መምጣት የቡድኑን አጥቂ ክፍልም የበለጠ እንደሚያጠናክረው፣ ለተቀናቃኞቻቸውም ፈተና እንደሚሆን ጭምር ነው በርካቶች አሁን ላይ ግምቶቻቸውን እያስቀመጡ እንደሚገኙ ዘገባዎች እያሰፈሩ የሚገኙትና ሙሐመድ ሳላ ከአዲሶቹ ፈራሚዎች ጋር ለመግባባት የተወሰኑ ጊዜያቶች ሊወስድ እንደሚችል እና ከተግባቡ በኋላ ደግሞ ጥሩ ነገሮችን ማድረግ እንደሚችል፣ በተለይ ደግሞ ከዳርዊን ኑኔዝ እና ከዲየጎ ዦታ ጋር በደንብ ግባባ ነበር። አሁን ከሁጎ ኤኪቲኬ ጋር በደንብ ለመግባባትም ትንሽ ጊዜያቶች እንደሚያስፈልጉ ጭምር ነው ሞሐመድ ሳላህ የተናገረው። የቀድሞ የቶትንሃም ሆትስፐርስ አሰልጣኝ የነበሩት አንጌ ፖስቴኮግሉ አዲስ ስራ የሚፈልጉት የሁለት ታላላቅ የአውሮፓ ክለቦች ማለትም የጀርመኑ ባየር ሌቨርኩዘን እና የቱርኩ ክለብ ፌነርባቼ አሰልጣኝ እጩ ዝርዝር ውስጥ መግባታቸው እየተነገረ ነው። ሁለቱም ክለቦች ለአዲሱ አሰልጣኝ አንጌ ፖስቴኮግሉ ስም ከፍተኛ ፍላጎት አሳይተዋል። ፖስቴኮግሉ ተደራጅቶ የሚጫወትና አጥቂ የሆነ የእግር ኳስ ፍልስፍናን ወደ ቡድኑ ማምጣት እንደሚችል ይታመናል። ሌቨርኩዘን በቡንደስሊጋውና በአውሮፓ ደረጃ ላስመዘገበው ውጤት የሚመጥን አዲስ አሰልጣኝ ይፈልጋል። ፌነርባቼም የቱርክን ሱፐር ሊግ ለማሸነፍና በአውሮፓ ውድድሮችም ስኬታማ ለመሆን የሚችል ታዋቂ አሰልጣኝን ለማስፈረም ቆርጦ ተነስቷል። ሁለቱም የቀድሞ የማንቸስተር ዩናይትድ አሰልጣኞችን ያሰናበቱት ባየር ሌቨርኩዘን አሰልጣኝ ኤሪክ ቴንሃግን ነው በቅርብ ያሰናበተው። በአንጻሩ ፌነርባቼን ደግሞ የቀድሞ የቼልሲ፣ የማንቸስተር ዩናይትድ እና የሪያል ማድሪድ እንዲሁ የኢንተር አሰልጣኝ የነበሩትን ዦዜ ሞሪኒዮን ማሰናበቱ የሚታወስ ነውና እነዚህን አሰልጣኞች ለመተካት እንግዲህ ሁለቱም ቡድኖች ፌነርባቼም እንዲሁ ባየር ሌቨርኩዘንም አሁን ላይ የቶትናም አሰልጣኝ የነበረውንና በቶትናም የተሰናበተውን ዳንኤል ሌቪ ያሰናበተውን አሰልጣኝ አንጌ ፖስት ኮግሉን ለማስፈረም እንቅስቃሴዎችን እያደረጉ እንዳለ ነው እየተገለጸ የሚገኘው። ሁለቱ ክለቦች አሰልጣኞቻቸውን በቅርብ አሰናብተዋል። ባየር ሌቨርኩሰን ቴንሃግን ከኃላፊነት ሲያስነሳ፣ ፌነርባቼ ደግሞ ዦዜ ሞሪኒዮን። ፋብሪዚዮ ሮማኖ ሁለቱም ክለቦች እንግዲህ አሁንም ቢሆን ሌሎች አማራጮችን እየገመገሙ መሆናቸው ቢገለጽም የፖስት ኮግሉ ስምና እንዲሁ ደግሞ የቀደመው ልምዱ እጩ የመሆን እድሉን ከፍ እንዳደረገው ጭምር እያረጋገጠ እንደሚገኝ ነው መረጃዎች እየወጡ የሚገኙት። ኒውካስል ዩናይትድ አዲስ ስራ አስፈጻሚ ሊሾም እንደሆነ እየተነገረ ነው። ኒውካስል ዩናይትድ በቅርቡ አዲስ ስራ አስፈጻሚ እንደሚሾም ተዘግቧል። የክለቡ ዋና ስራ አስፈጻሚ የነበሩት ዳረን ኢልስም እንግዲህ በመታመማቸው ከኃላፊነት ለመልቀቅም መወሰናቸው ለዚህ ለውጥም ዋነኛ ምክንያት እንደሚሆን ይነገራል። የ53 ዓመቱ ኢልስ እንግዲህ ቢታመሙም ስራቸውን በቁርጠኝነት ሲያከናውኑ ቆይተዋል። አዲሱ ተተኪ እስከሚገኝ ድረስም ስራቸውን ለመቀጠል ያላቸውን ፍላጎትም ቁርጠኝነት አሳይተዋል። ኒውካስል ዩናይትድ ኢልስን የሚተካው ሰው ለይቷል። ዳቪድ ሆፕኪንስ እንግዲህ አዲሱ የክለቡ እንግዲህ ዋና ስራ አስፈጻሚ ይሆናል ተብሎ ይሾማል ተብሎ የሚጠበቀው ነው። ሆፕኪንስ ቀደም ሲል በሪያል ማድሪድ የዓለም አቀፍ ሽርክናዎች ኃላፊ በመሆን እንግዲህ የሰራ ሲሆን በስፖርት ዓለም ውስጥም ትልቅ ልምድ ያለው ባለሙያ ናቸው። አዲሱ ስራ አስፈጻሚ የክለቡን የጥራት ደረጃ ከፍ ከማድረግ በተጨማሪም የ70,000 ደግሞ ተመልካቾችን የመያዝ አቅም ያለው አዲስ ስቴዲየም የመገንባት ፕሮጀክት ላይ ትኩረት አድርገው እንደሚሰሩ ጭምር ነው መረጃዎቹ እየወጡ የሚገኙት። የሊድስ ዩናይትድ managing director የሆኑት ሮቢ ኢቫንስ ክለባቸው እንግዲህ በዝውውር መስኮቱ ያሳየውን እንቅስቃሴ በመከላከል ለጋዜጠኞች መግለጫን ሰጥተዋል። ኢቫንስ ክለቡ እንግዲህ ማውጣት የሚችለው ገንዘብ ሁሉም እንዳወጣ በመግለጽም በዚህ ክረምት የዝውውር ወጪያቸውን 103.1 ሚሊዮን ፓውንድ መሆኑን አስታውቀዋል። ይህ ወጪ የተደረገው ደግሞ የፕሪምየር ሊጉ የፋይናንስ ሕግጋትን ወይም PSR ን ሳይጥሱ መሆኑ ጭምር ነው የተገለጸው። ዳይሬክተሩ እንግዲህ አሁን ባለው የነፃ ዝውውር ገበያ ላይም ተጨማሪ ተጫዋቾችን ለመፈለግ እቅድ እንደሌለው አረጋግጧል። በተለይም እንደ ክሪስቲያን ኤሪክሰን እና ጆሽ ብራውን ሂል ያሉ ተጫዋቾችን ለማስፈረም የሚወጡ ወሬዎችን አስተባብለዋል። አሁን ላይ የቡድኑ ዋና ፍላጎት የመጧቸውን አዳዲስ ተጫዋቾች ከቡድኑ ጋር ማዋሃድና አንድ ላይ ማድረግ ነው። የሊድስ ደካማ አጥቂ ክፍል በሶስት የፕሪምየር ሊግ ጨዋታዎች አንድ ጎል ብቻ ማስቆጠር ለደጋፊዎች ስጋትን ፈጥሯል። በተለይም ደግሞ ክለቡ ፋኩንዶ ቦናኖቴንና ሃሪ ዊልሰንን በመጨረሻዎቹ እንግዲህ ቀናት ማግኘት ባለመቻሉ ደግሞ ቅሬታውን ጨምሮታል። ሮቢ ኢቫንስ ለ January የዝውውር መስኮትም ተመሳሳይ አቋም አላቸው። ክለቡ አዲስ ተጫዋቾችን በ January ለማስፈረም ፍላጎት እንደሌለው ነው የገለጹት። ዋናው ዓላማቸው የ January ዝውውርን ማስወገድ እንደሆነና ያለውን የቡድን ስብስብ በማጠናከር ችግሮችን ለመፍታት እንደሚሰሩ ጭምር ነው የተናገሩት። የክለቡ አሰልጣኝ ዳንኤል ፈርከ አሁን ባሉት ተጫዋቾች ብቻ የቡድኑን ደካማ የአጥቂ ክፍል አጠናክረው በፕሪሚየር ሊጉ ለመቆየት ትልቅ ፈተና ይጠብቃቸዋል። አዲሶቹ አጥቂዎችም ሉካስ ነሜቻ፣ ኖ ኦካፎር እና ዶሚኒክ ካልቨርት ሉዊን የቡድኑ ውጤት ለማሻሻልን ትልቅ ተስፋ ተጥሎባቸዋል ተብሎ ነው የሚታመነው። በነፃ ዝውውር ገበያ ላይ ያለው አማካይ ተጫዋች ጆሽ ብራውን ሂል በቀጣይ የትኛውን ክለብ እንደሚቀላቀል በዚህ ሳምንት ውሳኔ ላይ ይደርሳል። የ29 ዓመቱ ብራውን ሂል ከዩናይትድ ኪንግደም እና ከአውሮፓ የተለያዩ ክለቦች ፍላጎቶችን ቢያገኝም እስካሁን ግን ከየትኛውም ክለብ ጋር አልተስማማም። ከፕሪምየር ሊጉ ክለብ ወልቭስ እና ከሻምፒዮንሺፕ ክለብ ሌስተር ሲቲ የቀረቡለትን ጥያቄዎችም ውድቅ አድርጓል። ብራውን ሂልን ለማስፈረም ከሚፈልጉ ክለቦች መካከል ሊድስ ዩናይትድ ግንባር ቀደም ተጠቃሽ ነው። ሊድስ ዩናይትድ በዳንኤል ፈርከ እየተመራ ያለው ታላቅ ፕሮጀክትና የፕሪሚየር ሊግ የመመለስ ፍላጎቱ ለብራውንሂል ማራኪ ሆኖ ደግሞ ተገኝቷል። በእንግሊዝ ክለቦች እንግዲህ ተጨማሪ ብራውንሂል ከሳዑዲ አረቢያ ክለቦችም አልሸባብ በሳምንት 100,000 ፓውንድ ደሞዝ የቀረበለት ጥያቄን እየተመለከተ ነው። ሊድስ ዩናይትድ በዚህ የደሞዝ መጠን መወዳደር እንደማይችልና የክለቡ ዳይሬክተር ሮቢ ኢቫንስም የዝውውር እድሉ አናሳ መሆኑን ተናግሯል። የብራውንሂል የመጨረሻ ውሳኔ ከክለቡ ታክቲክ ጋርም የመጣጣም የመጫወት እድልና የረጅም ጊዜ የሙያ እቅዱ ላይ ደግሞ የተመሰረተ ይሆናል ተብሎ እንደሚጠበቅ መረጃዎች እያሳዩ እንደሚገኙ ነው ዘገባዎች እየጠቆሙ የሚገኙት። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን፣ ሌሎች ስፖርታዊ መረጃዎችን አካተን በድጋሚ የምንገናኝ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ፣ ቆይታችሁን ከኛ ጋር ስለነበር እጅጉን ከልብ አድርጌ ነው የማመሰግነው። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁም በአክብሮት ተመኘሁ።